ቤተሰብ፣ welcome back to another very exciting video. So በቅርብ የተረዳሁት፣ በቅርብ የገባኝ፣ አሁን ላይ ደግሞ ብዙዎቻችንን ልዩነት እንዲፈጠር የሚያደርገው፣ አንዱ ሰው ከሌላ ሰው የሚያስበልጥበት እንግዲህ አእምሯችን የምንጠቀምበት መንገድ ነው። So አሁን ላይ በጣም interesting እየሆንኩበት የመጣሁት፣ ሁሌም የማይሰለቸኝ፣ ባጠናው የማልጠግበው ስለ አእምሮ ምንነትና ስለ አእምሮ ሁኔታ ነው። እንግዲህ አሁን ያለንበትን personality፣ አሁን ያለንበትን life እንግዲህ የምንመራበት እንግዲህ አንደኛውና ወሳኙ በአእምሯችን አጠቃቀም ነው ማለት ነው። So አንዱን ከአንዱ የሚለየው፣ እኔን ከሌላ ወይም ደግሞ አብዛኞቻችንን ልዩነት የሚፈጥረው አእምሯችን የምንጠቀምበት መጠን ነው። So ዛሬ የምጠቁማችሁ እንግዲህ ከዚህ ከ4 ከ5 ዓመት በፊት ባውቃቸው፣ ብረዳቸው ብዬ የምመኛቸው፣ በቅርብ ያወቅኳቸው፣ ህይወታችን ላይ impact የሚያደርጉ ከአእምሮ ሞዴሎች ጋር የተያያዘ ነው። So እነዚህ የአእምሮ ሞዴል እንግዲህ ያለንበትን አካባቢ፣ ዓለምን የምንመለከትበትን መንገድ፣ እንዲሁም የተለያዩ ውሳኔዎችን የምንወስንበትን፣ ችግራችንን የምንፈታበትን፣ እንዲሁም ደግሞ ከሰዎች ጋር ያለን ግንኙነት የሚወስነው የአእምሯችን ሁኔታና አእምሯችን የምንጠቀምበት መንገድ ነው። So ዛሬ ልጠቁማችሁ የፈለኩት ይሄ የአእምሮ ሞዴል የሚባለውን በአራት ቦታዎች ላይ ወይም በአራት ወሳኝ የህይወት ክፍሎች ላይ እንዴት መጠቀም እንደምንችል ነው። So የመጀመሪያው ለምሳሌ ከውሳኔ አሰጣጥ ጋር ነው። ይህም የ40/70 ህግ የሚባለው ነው። ብዙ ጊዜ አንድን ውሳኔ እንዳልወስን ወደኋላ ከሚያስቀረኝ ነገር መካከል ለዛ ነገር 100% መረጃ ለማግኘት መሞከር ነው። የ40/70 ህግ የሚለው ግን አንድ የምንፈልገውን ነገር ምንድነው ለመስራት ወይም ደግሞ የማንፈልገውን ነገር ለመተው ስንፈልግ የ40/70 ህግ የሚባለው ነገር መጠቀም አስፈላጊ ነው ይላል። ምን ማለት ነው? አንድን ነገር ለመስራት ስንፈልግ ያን ነገር ለማድረግ 70ና ከዛ በላይ መረጃ ካገኘን መወሰን እንደሚጠበቅብን ነው። በተቃራኒው ደግሞ ያንን ልናደርግ የፈለግነውን ነገር ለማድረግ ከ40% እና ከዛ በታች የሚሆን መረጃ ካገኘን ደግሞ መወሰን እንደሌለብንና መተው እንደሚጠበቅብን ነው። ምክንያቱም ከ70% በላይ መረጃ ኖሮን የማንወስን ከሆነ አንደኛ ያንን እድል፣ ያንን chance ሳንጠቀምበት ያልፈናል። ሁለተኛ ደግሞ ከ40% በታች ደግሞ መረጃ አግኝተን የምንወስን ከሆነ ደግሞ አላስፈላጊ risk ውስጥና ችግር ውስጥ ሊያስገባን ይችላል። ስለዚህ ሁሌም ቢሆን ከ70% በላይ መረጃ ካገኘን ውሳኔ ማሳረፍ እንደሚጠበቅብን፣ እንዲሁም ደግሞ ከ40% በታች ከሆነ ደግሞ መወሰን እንደሌለብን ነው። ሁሌም 100% መጠበቅ እንደማይጠበቅብን ነው። ስለዚህ አንደኛው ስለ አእምሮ ሞዴሎች በቅርብ የገባኝና የተረዳሁት በተለይ ከውሳኔ አሰጣጥ ጋር በተገናኘ ማለት ነው የ40/70 ህግን መጠቀም እጅግ በጣም አስፈላጊ ነው። Okay፣ ሁለተኛውና ሌላኛው ስለ አእምሮ ሞዴሎች ደግሞ የተረዳሁት ደግሞ ምን ተብሎ ይጠራል? ምርታማነት ይባላል ወይም productivity ማለት ነው። አንዳንዴ productive ወይም ውጤታማ የማንሆንበት ምክንያት ምንድነው? የማናደርጋቸውን ነገሮች፣ የምናደርጋቸው ነገሮች ምን እንደሆኑ መለየት አለመቻላችን ነው። ምን ማለት ነው? እዚህ ጋር ከምርታማነት ጋር ወይም ከ productive ጋር የተገናኘ ያገኘሁት መረጃ ምንድነው? የማናደርጋቸውን ነገሮች ዝርዝር መፍጠር አስፈላጊ ነው። ምክንያቱም ትኩረታችንን more intention ኣችን ምንድነው ማድረግ በሚጠበቅብን ህይወታችን ላይ የተለየ impact የሚያመጣው ነገር ላይ ትኩረት እንድናደርግ ያስችለናል ማለት ነው። ስለዚህ ሁሌም ቢሆን ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን እፈጽማለሁ ብቻ ሳይሆን የማናደርገው ነገሮችን ወይም የማናደርጋቸውን ነገሮች፣ የማናካታቸውን ነገሮች ዝርዝር ውስጥ ማስገባታችን ልዩ ትኩረት ብናደርግበት ቦታ ላይ እና more ምንድነው መስራት ያለብን ላይ እንድናተኩር ያደርገናል። ስለዚህ ሁሌም ቢሆን የማናደርጋቸውን ነገሮችም ዝርዝር ማውጣት አስፈላጊ ነው። ይሄ more clear ምን ላይ ትኩረት ማድረግ እንዳለብን clear እንድንሆን ያደርገናል ነው። ስለዚህ ሁለተኛው የአእምሮ ሞዴል የምንጠቀምበት ደግሞ ከምርታማነት ጋር የተያያዘ ነው። Alright፣ ሶስተኛው እና ሌላኛው ደግሞ አእምሮ ሞዴልን እንዴት መጠቀም እንደምንችል ያገኘሁት ደግሞ ችግርን መፍታት ይላል። So ሁላችንም ችግር ማለት ወይም ችግር ይኖርብናል ወይም ደግሞ ችግሮች ይፈጠራሉ። ይሄ ምንድነው? ስህተቶቻችንን ማጥናት ነው። እንግዲህ ስህተት አንዳንዴ ምንድነው ያ ነገር ስህተት ይሆናል ብለን ሳናስበው የምንፈጥረው ነገር አለ። ስለዚህ ስህተትን ማጥናት በጣም አስፈላጊ ነው። አንድ ሰው ስህተት የሚባለው ወይም ውድቀት የሚባለው ያን ተመሳሳይ የሆነ ስህተት የሚደግመው ከሆነ ነው እንጂ ለመማር፣ ትልቅ እውቀት ለማግኘት ወይም ደግሞ ህይወትን በአዲስ መልክ shape ለማድረግ ከስህተት መማር እጅግ በጣም አስፈላጊ ነው። ስለዚህ ያንን ስህተት የፈጠርኩት እንዴት ነው? በምን ምክንያት ነው ስህተቱን የፈጠርኩት? ልፈጥረውስ እንዴት ቻልኩት? አንዳንዴ ስህተቶችን ስንፈጥር ደግሞ ምንድነው ይሄ ልንቆጣጠረው በማንችለው አይነት መንገድ ሊሆን ይችላል። ስለዚህ በሚሆንበት ጊዜ ምን ማድረግ አለብን? ወደዛ ልንቆጣጠረው ወደማንችለው ነገር እና ወደ ስህተት የሚያስጠጋን ነገር ሁኔታ ካለ እዛ ውስጥ ላለመግባት እንግዲህ የራሳችንን ስራ መስራት እንደሚጠበቅበት ነው። ስለዚህ ሶስተኛው የአእምሮ ሞዴል የሚጠቅመን ችግርን ለመፍታት ነው። ይህም ደግሞ የራሳችንን ስህተት ማጥናትና ያንን ስህተት ድጋሚ ላለመድገም፣ ከስህተታችን ለመማርና የተሻለ መሆን የአእምሮ ሞዴላችን መጠቀም አስፈላጊ ነው። Alright፣ አራተኛውና የመጨረሻው ያገኘሁት ከአእምሮ ሞዴሎች ጋር በተገናኘ ደግሞ ስልት ወይም ደግሞ የሁለት ደረጃ አስተሳሰብ ይባላል። ይህ እንግዲህ ምንድነው 5% ከ95% የሚለይበትን ሲያስረዳ ነው። ምን ማለት ነው? የሆኑ ሰዎች የተለዩ ናቸው። Wow፣ አስተሳሰቡ ይለያል። እንዴት እስከዛ ሰዓት ድረስ እስከዛ ጥልቅ ሊያውቅ ቻለ እንላለን። ይሄም የሁለት ደረጃ አስተሳሰብ የሚባል ስላለ ነው። የሁለት ደረጃ አስተሳሰብ ማለት አንድ ነገር ቢፈጠር ከዛስ በኋላ ብሎ ሁለት ሶስት ጊዜ መጠየቅ ማለት ነው። ከዛስ ከዛስ ለምሳሌ ትምህርት ለምሳሌ ብንማር ከሆነ ከተማርኩ በኋላስ ከዛስ፣ ያን ካገኘሁ ከዛስ የሚል ጥያቄ ሁለት ሶስት ጥያቄዎችን ማከታተል ይሄ የሁለት ደረጃ አስተሳሰብ ይባላል። የአንደኛ ደረጃ አስተሳሰብ ማለት ግን ቀጥሎ የአንድ step ብቻ የምንመለከት ነው። አንድ ነገር ከሰራን በኋላ ምን ሊፈጠር ይችላል የሚለው የመጀመሪያው ብቻ ከሆነ የአንድ ደረጃ አስተሳሰብ ተብሎ ይጠራል። ስለዚህ ሁሌም ራሳችንን የሁለት ደረጃ አስተሳሰብ መጠቀም አስፈላጊ ነው። ምክንያቱም ነገሮችን በጥልቀት ለመመልከት፣ ነገሮችን ከረጅም ጊዜ አንፃር ለመመልከት እጅግ በጣም አስፈላጊ ናቸው ማለት ነው። ስለዚህ እነዚህ በቅርብ ያገኘኋቸው፣ ባውቃቸው፣ ብረዳቸው አሁን ላይ ካለኝ personality የተሻለ ይሆናል ብዬ የምጠብቃቸው እነዚህ የአእምሮ ሞዴሎች ናቸው ማለት ነው። ስለዚህ ተጠቀሟቸው፣ ተግባራዊ አድርጓቸው። ምን አይነት impacts በህይወታችሁ ላይ እንደሚያመጡ ሞክራችሁ ብትፈትሿቸው የሚገርም ውጤት ያመጣሉ ማለት ነው። So ይሄን ይመስላል ማለት ነው። Subscribe ያላደረጋችሁ subscribe አድርጉልን። በሚቀጥለው ደግሞ እጅግ አስተማሪ፣ ጠቃሚና መረጃን መሰረት ያደረገ አዲስ ነገር ይዘንላችሁ እንመጣለን። ጊዜያችሁን ሰጥታችሁ ስላያችሁ ስለተመለከታችሁ ከልብ ከልብ እናመሰግናለን።